በመጽሐፍ ዝግጅታችን ላይ እንገኛለን። ደራሲያንን ተርጓሚያንን እናመጣለን። የዛሬው ባለተረኛ ተስፋዬ አየለ ነው። ተስፋዬ አየለ ወጣት ደራሲ ነው። በተለይ ከድር ሰተቴ በሚለው ስራው እናውቀዋለን። በከድር ሰተቴ በተለይ ጅማ ደግሞ ትነሳለች፣ ትወሳለች።
አዎ፣ ከድር ሰተቴን አነሳሁ እንጂ ሌሎችም በርከት ያሉ መጽሐፍትን ለአንባቢያን አብቅቷል ተስፋዬ አየለ። ዛሬ ደግሞ ዝማምዬ የተሰኘ አጫጭር ጽሁፎች ያሉትን መጽሐፉን ይዞልን መጥቷል። ታሪኮቹ ደስ ይላሉ። ከተስፋዬ ጋር ቆይታ ይኖረናል። ቆመን እንቀበለው።
መርሃባ፣
እንኳን ደህና መጣ።
ጤና ይስጥልን።
እንዴት ነው?
እንዴት ነህ?
እንኳን ደህና መጣ። እናመሰግናለን። እንዴት ነህ ተስፋዬ?
ሰላም።
በድጋሚ እንኳን ደህና መጣህልን። ያው አንተን ስናነሳ ሁሌም ጅማንም እግረ መንገድ ስለምናነሳ ብለን ነው። እነ ጅማን ሲነሱ ደግሞ የኢኮኖሚ ዋልታ ቡና ቡና የሚለውና እነ ፈረንጅ አራዳ በጣም ይጠቀሳሉ ብዙ ጊዜ።
እና ከሰፈር ፈረንጅ አራዳ፣ መንቲና፣ ቆጪ ብዙ ናቸው። ሳር ሰፈር ዘርዝረህ አትጨርሳቸውም። እና እያንዳንዱ ሰፈርም ደግሞ በጣም የሚገርም ታሪክ አላቸው። በየዘመኑም ደግሞ ጅማ ላይ የሚነሱ በጣም ደስ ደስ የሚሉ ባለ ታሪኮች አሉ። እኔ ያው ፎክለር ስላጠናው የሚመስጠኝ የስነ ጽሁፍ ጎኑን ስለሆነ አብዛኛው ከድርሰተቴን ሌሎች መሰሎችን ነው በማጥናት ምጽፈው።
እነማን እነማን አሉ የስራዎች የጽሁፍ ስራዎች?
የጽሁፍ ስራዎች የመጀመሪያ የንጋት ሹክሹክታዎች የሚል የግጥም መድብል አለኝ። ያው ገና ሲነጋ ሲል ማለት ነው።
እዚህ
እኔ መጽሐፍ ስጀምር የመጀመሪያው የንጋት ሹክሹክታ ነው። ሁለተኛው ሽንቁርና ሁታፍ የሚለው የከድር ሰተቴ ታሪክም ታካቶበት የነበረ ነው። ከዛ ኦዳጀለም የሚል ደግሞ እንዲሁ የአጫጭር ልቦለዶች መጽሐፍ ነው፣ ኦሮምኛ መጽሐፍ ነው። ከዛ የሙሉ መንገደኛው ባለቅኔ የከድር ሰተቴ ታሪክ ነው፣ ሙሉ የተጠና ማለት ነው፣ ሙሉ ህይወቱን። ከዛ ሰባተኛው ንጉስ የሚል አለ። አሁን ደግሞ ዝማምዬ የአጫጭር ልቦለዶች ስብስብ ሆኖ መጥቷል።
መልካም።
ዝማምዬ ዝም ብሎ ሲታሰብ የዘፈን ርዕስ ነገርም ይመስላል። ግን እስኪ ከዚህ ቀደም አሁን የጠቀስካቸው መጽሐፍቶች አሉ፣ እነሱን ጨምሮ ይሄኛውም ዝማምዬ የተዘጋጀበት መንገድ እንዴት ነው መጽሐፍ የምታዘጋጀው?
ብዙ ጊዜ ያው እኔ አሁን ጥበቡ ላይ ነው መስራት የምፈልገው እና ደግሞ ጥበብ ላይ ሲሰራ ስነ ጽሁፉ ቢሆን በስነ ጽሁፍ በኩል ቢሰራ ጥሩ ነው የሚል እምነት ካሳደርኩ በኋላ ፎክለርን ያጠናሁት። ፎክለር የማህበረሰብ እውቀት ነው። ያው የሌለውን ነገር አይጻፍም። ሰውን ነው የምናየው፣ ማህበረሰቡን ነው የምናየው። ሰው ውስጥ ከኖርን በኋላ ከዛ የሚቀዳ ህይወት አለ፣ ከዛ የሚታወቅ ነገር አለ። እዛ ላይ ተመርኩዤ ነው የምጽፈው። አብዛኞቹ ስራዎች ፎክለራዊ ናቸው። ያ ማለት ውስጣቸው ውልና ሰዎችን ከዛ የተሻለ የምለውን ማህበራዊ እጸጾችን ሊያስተካክል፣ ሊቀርጽ፣ ሊያሻሽል፣ የተለያየ ነገር ሊፈጥር ይችላል የምለውን ታሪክ ወስድና በምናብ እዛ ጋር ሆኜ እጽፈዋለሁ ማለት ነው። አብዛኞቹ ፎክለራዊ ናቸው ሲባል አንድ ደራሲ ማህበረሰቡ ስለሆነ የሚኖረው ስነ ጽሁፍ ወይንም ደግሞ ኪነ ጥበብ ራሱ የማህበረሰቡን ህይወት ነጸብራቅ ስለሆነ ያንን ነጸብራቅ ለማግኘት የግድ እነዛ ገጸ ባህሪያቶች ወይንም ህይወት ይጠናል ማለት ነው። የኖርኩበትን ነገር ከዛ በኋላ ወደ ህይወት አመጣዋለሁ፣ ወደ ስነ ጽሁፍ አመጣዋለሁ። ነገር ግን ቁጭ ብዬ እየጠየቅኩ አይደለም ታሪኩን የምጽፈው፣
እያየህ እየኖርክ አብረሃቸው ከዛ ወደ ታሪክ ትለውጠዋለህ።
አብሬያቸው እየኖርኩ ወደ ታሪክ እለውጠዋለሁ ማለት ነው። አብዛኛውን ከጻፍኳቸው በኋላም ለሰዎች አሳያቸውና ለራሳቸውም ከዚህ ቀደም እንደውም የዶክተር በረንዳን እዚሁ አንስተነው ነበረ። ለምሳሌ ዶክተር በረንዳን አብሬ ውዬ 3-4 ቀን ምሽትም ቀንም ከጻፍኩ በኋላ መጽሐፉ ሲወጣ ሰጥቼዋለሁና የኔን ታሪክ ነው የጻፍከው የማንን ነው እና እንዴት አየው ይሄንን ማን ነገረ? ምክንያቱም አንድን ሰው አብረሆ ስትውል የነገረህንም ያልነገረህንም ማወቅ አለብህ። ደራሲነት ምናቡ እስከዛ ድረስ ካልሄደ ታሪክ ዘጋቢ ነው የምትሆነው፣ ወይንም ደግሞ interview አድራጊ ወይንም የሆኑን ሰዎች interview አድርገህ እንደምጽፍ ነው። ስነ ጽሁፍ ሲሆን art ሲሆን ወደ subconscious mind ነው የሚሄደው፣ ወይንም ወደ ጥልቁ አእምሯችን ነው የሚሄደው። ያ ማለት የሚነገረውንም የማይነገረውንም ነው አውጥተን የምንጽፈው ማለት ነው።
ከዚሁ ጋር ምናልባት ተያያዥ ይሆናል ብዬ የማስበው መጽሐፉ በራሱ ያው የአጫጭር ልብ ወለዶች ስብስብ ነው የሚለው፣ ግን አብዛኞቹን ታሪኮች ስናያቸው ከልብ ወለድ ይልቅ በአብዛኛው ለእውነተኛ ታሪክነት የቀረቡ ሆነው እናገኛቸዋለን እና ልብ ወለድ ተብለው ግን ቀርበዋል። ይሄ ስለምን ይሆን?
አብዛኞቹ ለምሳሌ ዝማምዬ መጽሐፍ ላይ አብዛኞቹ እውነተኛ ታሪክ የሚመስሉ ናቸው። ነገር ግን እውነተኛ ታሪክ ብለህ የምትጽፈው ብዙ ጊዜ እኔ በእኔ አስተሳሰብ ሰውየውን ቁጭ አድርገህ ወይንም ከሰዎች ጠይቀህ የእሱን ታሪክ ሙሉ በሙሉ አጥንተኸው የምትጽፈው ነው።
እውነተኛ ታሪክ ብለን የምናስቀምጠው። ልቦለድ ደግሞ ሰውየው የለም፣ ከዛ ምናብህን ብቻ ተጠቅመህ ገጸ ባህሪያቱን ፈጥረህ የምትሰራው የልብ ወለድ አይነት ነው። ነገር ግን እኔ ሁለቱ መሀል ላይ መምጣትን የፈለግኩት ሰውን መጠናት አለበት ብዬ አስባለሁ። አንድ ደራሲ ማህበረሰቡን ካላጠና፣ ማህበረሰቡን ካላወቀ ህመሙን ማወቅ አይችልም። ህመሙን ካላወቀ ደግሞ ለህመሙ የሚሆንን ሕክምና መስጠት አይችልም። ወይንም ደግሞ ማህበራዊ ጸጾች አሉብን፣ ብዙ ናቸው ችግሮቻችን፣ የስነ ልቦናው፣ የባህሉ፣ የልማዱ ብዙ ነው። ያንን ገጸ ባህሪ አጥንቼው ከዛ በኋላ የኔን ምናብ ደግሞ ተጠቅሜ ነው ህይወት የምዘራበት ማለት ነው። ስለዚህ ያንን ታሪክ እውነተኛ እንዳትለው ሰውየውን እዚህ ተወለድኩ፣ እንዲህ ነው አስተሳሰቤ፣ እንዲያደግኩ የሚለውን ነገር ቁጭ ብለህ አትመዘግበውም። ትሰማዋለህ፣ ውስጥ ይብላላል። ከዛ ደግሞ በምናብህ አንተ ያልተነገሩ ነገሮችም ይኖራሉ የነገረህ ነገር ላይ። ስለዚህ ያንን አንድ ላይ አምጥቼ ነው የምሰራው ብዙ ጊዜ። ይሄ ማለት የገጸ ባህሪ ጥናትንም አከናውናለሁ ማለት ነው። አብዛኞቹ ምናብ ተኮር ናቸው የሚሆኑት። ብዙ ጊዜ ታሪካዊ፣ ለምሳሌ ሎሬት ጸጋዬ ገብረመድህን ስራዎችን ሲሰሩ ታሪካዊ ብለው ይጽፋሉ መጽሐፎቻቸውን ወይንም ቲያትሮቻቸውን። ታሪካዊ ተብለው የአቡነ ጴጥሮስን ታሪካዊ ታሪኩ አለ። ነገር ግን ስነ ጽሁፍ ሆኖ art ሆኖ ሲመጣ ግን አቡነ ጴጥሮስ ያንን ግጥም ሲሉት አልሰሙትም። ያንን ግጥም ሲሉ ሲያነበንቡት ከጣሊያን ጋር በሚያደርጉት ግብግብ የሚሉትን ነገር ሎሬቱ አልሰሙትም። ነገር ግን እዛ ጋር ሆኖ feel የሚያደርጉትን ወይም የሚሰማቸውን ስሜት ያስቡታል ማለት ነው። በምናብ የእሳቸው ጫማ ውስጥ ቆመው ወይንም እሳቸው የቆሙበት ስሜት ላይ ቆመው ያንን ከውስጣቸው ይቀዳሉ ማለት ነው።
ዝማምዬ መጽሐፍ ውስጥ ብዙ አጫጭር ታሪኮች አሉና ከተካተቱ ታሪኮች መካከል ደግሞ ዲጋ ሳቆ የሚል የዲጋ ወፍ እንጉርጉሮ በጣም ልብ የሚነካ ታሪክ ነውና እውነት ይሄ ዲጋ ሳኮ በሕይወት የነበረ ሰው ነው ወይስ በምናብ የሳልከው ነው?
የነበረ ሰው ነው። አሁን ለምሳሌ ዲጋ ሳቆ የሚባለው ሰው ገጣሚ ዘላለም አበራ የሚባል ኦሮምኛ ላይ በጣም በግጥም ከፍተኛ ቦታ የደረሰ ሰው አለ። አሁንም ውጪ ነው የሚኖረው። ግጥሞቹ እንደውም በአውዲዮም አሉ። በጣም ጎበዝ ሰው ነው። ለመጀመሪያ ጊዜ ዲጋ ሳቆን የጻፈው እሱ ነው።
ዲጋ ሳቆ ነው።
ዲጋ ሳቆ፣ ዲጋ የምትባል ኢሉባቦር ውስጥ አለች፣ የዲጋ አካባቢ በሱ የተሰየመች እና ወፍ አለች። አሁን የዲጋ ወፍ የምትባል እኔ ሄጄ ነው ያገኘኋት። ዘላለም፣ ገጣሚ ዘላለም ግጥሙን ከሰማው በኋላ ዲጋ ውስጥ የገባ ማለት በጣም የሚያሳዝን ታሪክ ነው። በታሪካችን ውስጥ የተከሰተ ነው። የሁለት ንጉሶች፣ የሁለት ጎሳ ንጉሶች ጸብ መጨረሻው የፍትህ ጉዳዩ እንዴት እንደሆነ፣ አንድ ሰው መስዋዕትነት ለትውልድ ምን ያህል እንደሚከፍል ነው የሚያሳየው። እና ወፊቷ እስከዛሬ ዛፉ ላይ አለች እና ወፊቷ አሩ አሩ የሚል ድምፅ ነው የምታወጣው። እና የአካባቢው ማህበረሰብ ምንድን ነው የምትለው ተብሎ ሲጠየቅ እኔን ዲጋ እኔን አፈር ይብላኝ ነው የምትለው ይላል። እና እንዴት የወፊቷን ቋንቋ ሰማችሁት? አይ ከዘመናት በፊት እዚህ ዛፍ ስር ፍርድ ተዛብቷል። ያን ፍርድ ሲዛባ ሰምታለች። ስለዚህ ያንን እስከዛሬ ታስተጋባለች ይላል። እውነትም ደግሞ የዲጋ ሳቆን ታሪክ ስንሰማው በጣም አንጀት ይበላል። ምክንያቱም የሁለት ንጉሶች ጸብ በአንድ ሆራ ወይንም በሐይቅ ላይ ተጣልተው ሽማግሌዎቹ ሙስና ወይንም ጉቦ ይበሉና ለንጉሱ ምን ይሉታል? እኛ ፍርዱን እንፈርዳለን፣ አንተ የምንፈርደው ፍርድ ቀድሞ ሐይቁ ላይ ደም ጠብ ያደረገ ሰው ሐይቁን ይወስደዋል ነው የምንለው ይሉታል። ዲጋ ይሄን አልሰማም። ፍርድ ላይ ይቀርባል እዛ። ከዛ ተነጋግረዋል። ያኛው ሙስና ወይንም ጉቦ ሰጥቷል። ከዛ ይህን ወስነናል፣ ግራና ቀኙን አይተን ይሉታል ፈራጆቹ ሽማግሌዎቹ። ከዛ ዲጋ ይገባዋል። ሰውየው ኮርማ አካባቢው አስደብቋል፣ አምጡልኝ ይላል ዘና ብሎ ማለት ነው። ቀድሞ ሆራው ላይ ደም ጠብ አድርጎ በቃ ሆራውን ሊጠቀልል፣ ዲጋ ግን ይገባዋል። ኮርማው ሲመጣ ኮርማ የለኝም ግን አንገት አለኝ ለሀቅ ስል ይላል እና ይነግራቸዋል። በጣም መጽሐፉ ላይ አለ። ነግሯቸው መጨረሻ ምንድን ነው የሚያደርገው? እሱ ኮርማውን ከጫካ ውስጥ እስኪያመጣ ድረስ ዲጋ ይህን ሁሉ ተናግሮ ሰውየውንም ነግሮት ኮርማ የለኝም ድሃ ነኝ፣ ነገር ግን ሀቅን ትቼ በፍጹም የምገባ ሰው አይደለሁም፣ ኮርማ ባይኖረኝ አንገት አለኝ ይላል እና መጨረሻ ኮርማው መጥቶ ይሄኛው በቃ ኮርቶ በቃ ዲጋ ከየትም ኮርማ አያመጣም ብሎ ተጀንኖ አሸናፊነቱን ሊያውጅ ሲል ዲጋ ግን የሚናገረውን ሁሉ ተናግሮ ሰይፉን አውጥቶ አንገቱን ይቀላና ደሙ ሆራ ውስጥ ጠብ እንዲል ያደርጋል። ያ ማለት ፍርዱን ፈጸመ።
ያ ማለት ለትውልድ ሆራውን አስረከበ ማለት ነው። የሱ ሆነ፣ የሱ ጎሳ ሆነ ማለት ነው። ይሄ ማለት አንዳንድ ጊዜ ፍርድ ሲዛባ ለትውልድ ሲባል፣ ለምንመራው ትውልድ ሲባል መስዋዕትነት ይከፈላል። ያ መስዋዕትነት እስከ መጨረሻው ይቀጥላል፣ ትውልድ ስለሚቀጥል ማለት እና ዲጋኔ እስከ ቦታው ድረስ ነው ሄድኩት ታሪኩን ሰምቼ። ከዛ በኋላ ግን የተጻፈው ጽሁፍ እኔ አብዛኛውን ነገር ምናብ ነው። መነሻው ግን ገጣሚ ዘላለም ነው።
መልካም። ወደ ነፍስ መዲና የሚል ስራም አለ እዚሁ ላይ። ወደ ነፍስ መዲናን ስናየው ከሎሬት ጸጋዬ ገብረመድኅን ጋር ግንኙነት ያለው ይመስላል። እስኪ ንገረን አለውን?
ወደ ነፍስ መዲና የሚለው አሁን ገጸ ባህሪው የሚወዳትን ሴት ተከትሎ ወደ አምቦ ነው የሚሄደው እና እዛ ውስጥ ያለው ታሪክ አብዛኛው የሎሬት ጸጋዬ ገብረመድህን ይመስላል። ነገር ግን የሎሬት ጸጋዬ ገብረመድህንን ታሪክ ሳይሆን የእሱ ምናብ ሊሆን የሚችለውን ነው፣ ልቦለድ ነው። ነገር ግን እሱ ላይ ቆሞ ነው ልቦለዱ። ወደ ነፍስ መዲና ማለት ለምሳሌ እኔ አብዛኛውን ያጠናው ስነ ጽሁፍን በጸጋዬ ገብረመድህን ነው እና ነፍሴ የኔ ነፍስ መዲና ብዬ የማስበው እሱ ያስብ የነበረው ምናቡን ያሰለጥንበት የነበረው ቦታ ነው። ለዛ ሄዳለሁ፣ አምቦ የተወለደበት ድረስ ሄጃለሁ እና ጸጋዬ እዚህ ጋር ቆሞ ምን ያስብ ነበር ብዬ አስባለሁ። ሆራው ጋር ሲሆን፣ ዋርካው ጋር ሲሆን፣ ሰው ጋር ሲሆን ምን ያስብ ነበር ብዬ አስባለሁ እና እያንዳንዱን ተፈጥሮ ሲያይ ከተፈጥሮ ጋር ያለው ቁርኝት ምንድን ነው ብዬ አስባለሁ እና ምን ሊያስብ ይችላል የሚለው ነው ከእሱ ጋር የሚገናኘው።
ዝማምዬ እንግዲህ እዚህ መጽሐፍ ላይ ደግሞ ሌላው ወደ ታሪኮቹን ውስጥ ገብተን እያየናቸው ነው። ወደ ገጽ 53 አካባቢ ወደ አፋር የሚወስድ ደግሞ አንድ ታሪክ አለ እና እዛ ላይ በቴዲ አፍሮ ሙዚቃ አብሾ የሚነሳበት አንድ ገጸ ባህሪ አለ።
አዎ ሙሄ ዳላክ።
ዳህላክ ላይ በዚህ ዘፈን ነው።
አዎ ሙሄ ዳላክ ይባላል ሰውየው።
የምር ይሄ እውነት ነው? ይሄኛውን እስኪ ንገረና።
የምር ነው። በአንድ ወቅት አፋር ኤልዳህር የምትባል ቦታ አለች፣ ወደ ቡሬ መሄጃ ወደ አሰብ በአሰብ መስመር ማለት ነው። እና ኤልዳህር የምትባል ከተማ ላይ እሱ ቡሬ ነው የሚኖረው እና በሙዚቃው 98 ነው እሱ ጽሁፍ የተጻፈው እና እኔ ለስራ ሄጄ እዛ አግኝቼዋለሁ ሰውየውን እና የሆነ ቦታ ቁጭ ብዬ ምሽት ላይ ነው እና ዘፈኑ ተከፍቷል ዳህላክ ደሴቱ ላይ የሚለው እና ይሄን ሲሰማ ሰውየው ቤት ውስጥ ድንገት ገብቶ ዝጉልኝ ማለት ጀመረና ተናነቀ ከዛ ጋር ካሉ ሰዎች ጋር ከባለ ሆቴሎቹ ጋር እና እኔ አስደነገጠኝ እና ዝጉለት አለ አንደኛው ሰውዬ።
ከዲጄው ጋር።
እነሱ ለምንድን ነው የሚዘጋለት አላወቁትም ይመስለኛል። ወይ ዳህላክ አታውቁትም፣ ይሄ ዘፈን ሲከፈት አብሾ ይነሳል አሉ። ልክ እዛው ጋር እንዴት ምንድን ነው አብሾ ያስነሳበት? የሆነ ነገርማ አለው። እኔ ጸሐፊ ነኛ፣ የሚነካኝ ነገር አለ። እና ሰውየው በቃ የቢራ ጠርሙስ ይዞ ቴፑን ሊሰብር፣ ከዛ በኋላ ሰውየውን ዘፈኑ ሲዘጋለት ወጣ ትቶ። ከዛ በኋላ እኔ ሰዎችን ጠየቅኳቸው። ማን ነው? ሙሄ ዳላክ ይባላል። ቡሬ ከተማ ላይ የሚታወቅ ሰው ነው። አምስተኛ መንጃ ፈቃድ ያለው አሰብ መስመር አስመራ ይሰራ የነበረ ሹፌር ነው። 98 ላይ ቆመን እናስበው፣ ይሄ ሙዚቃ የወጣበት ጊዜ ላይ ሶስት ልጆች አሉት።
97 ነው ይሄ ሙዚቃ የወጣው።
97 ነው የወጣው። ታሪኩን ግን የሰማሁት 98 ነው። እየዞረ የሚያዘጋውም ሁሉም ቦታ ሄዶ ያዘጋል እና እዛ ከተማ ላይ ይሄን ዘፈን መክፈት አይቻልም ለሱ ማለት ነው። እሱ ባለበት ወይንም ከውጪም ራሱ ከሰማው ይገባል ቀጥታ ቤት ማለት ነው። እና ሶስት ልጆች ነበሩት። አንድ ትንሽ ልጅ ነበረችው እና ኤርትራዊት ናት ሚስቱ። ያቺ ትንሽ ልጇን በጣም ይወዳት ናት። ኢትዮ ኤርትራ ጦርነት ጊዜ ወይንም ደግሞ ኢትዮ ኤርትራ መለያየት ሲመጣ ያቺ ልጁን ይዛ ሄደች። ሁለት ልጁን ይዞ ቀረ። አንደኛው ሴት ልጁ የቡና ቤት ሴት ሆነች እና በጣም ይወዳት ናት። አንደኛው ጎሚስታ ነው የሚሰራው ልጁ እዛው ከተማ ላይ ነው ያለው። አምስተኛ መንጃ ፈቃዱ አይሰራም። ድሃ ሆነ፣ ሀብታም የነበረ ሰው ማለት ነው። ስለዚህ ትንሽ ልጁን ይዛ የሄደችውን ሴት ነው የሚያስበው ይሄን ዘፈን ሲሰማ እና አብሾ የሚነሳው ራሱን ሰምቶት የእሱን ታሪክ ሰምቶ የሰራው ነው የሚመስለው። አያውቀውም። በእርግጥ ግን አንዳንድ ጊዜ ጥበብ የሚለው ነገር በምናብ ቀጥተኛ ትስስር ሲያገኝ የሆነን ሰው ህይወት በቀጥታ ያገኘዋል። እና ሙሄ ዳላክ ለዛ ነው አብሾ የሚነሳው። ጤነኛ ሰው ነው።
ስለዚህ እውነተኛ የነበረ ሰው ነው በቃ ያለ።
አዎ ጤነኛ ሰው ነው። ግን ይሄንን ሙዚቃ ሲሰማ ይታመማል።
ይገርም ነው።
ምናልባት አይታወቅም እንግዲህ ኢትዮ ኤርትራ እርቅ ከፈጸሙ በኋላ ተገናኝተው ከሆነ ታክሞ ከሆነ ከዛ በኋላ ታሪኩን አላውቅም።
ተገናኝተው ከሆነና ታክመው ከሆነ
ጋሽ ሙሄ ዳላክ ግን ባለህበት እንግዲህ ከልጅህ ከሚስት እንዲያገናኝህ ሁሌ እመኛለሁ።
ይገርማል።
የጉሬዛ እርግማን የሚል ደግሞ ሌላ ስራ አለ እዚሁ መጽሐፍ ላይ። ጉሬዛ ምን አይነት ነው ወይም ደግሞ ድምፁ እንደምን ያለ ነው የሚለው ነገር ሌላ ሊሆን ይችላል። እዚህ ላይ አንድ ያጠቀስከው ነገር አለ። ፈጣሪ ፈጥሮ የተጸጸተበት ብቸኛ ፍጡር ሰው ነው ይላል ጉሬዛው። ሰው ክፉ ስግብግብ፣ ክፉ ስግብግብነት ክፋት ነው። በደል የክፋት ውልድ፣ በደል ሲያድግ ልጁ ቂም፣ የቂም ብቃይ ከንቱ ሰው፣ ከንቱ ሰው ለተፈጥሮ በደል ነው።
ልጁ
ለበደሉ የፈጣሪ ጸጸት እሳት ሆኖ ይፍጀው፣ እሳት ሆኖ ይፍጀው፣ ሰውን ክፋቱ እሳት ሆኖ ይፍጀው ይላል ጉሬዛው ሲራገም።
ይፍጀው ሰውን።
አንዳንዴ እንግዲህ ቅድም እንዳልከው ነው፣ በምናብ ለደራሲ የተሰጠ ልዩ ነገር አለ። ሶስተኛ ዓይን ያለው ይባላል። ደራሲ ከሰው የተለየ ነው። ሲያስብም ቀድሞ ያስባል። እንዲያ ነው። ጉሬዛን እንደምንሰማ ነው በምናብ እንደምንሰማኸው።
ይሄኛው ታሪክ አሁንም ወደ ኢሉባቦር ይወስደንና ያዮ ደን የሚባል አለ። ያዮ ደን ውስጥ ለምሳሌ የደርግ ቀይ ሽብርና ነጭ ሽብር የተፈጸመ ጊዜ መኢሶንና የኢህአፓ አባላት ግጭቶች ከደርግ ጋር ግጭቶች ውስጥ ሲገቡ ኢህአፓዎች መሳደድ ሲጀምሩ ሁለቱ ግጭት ውስጥ ናቸው፣ ኢህአፓና መኢሶን። ከዛ ሁለቱ ግን የሆነ ሰዓት ሸሽተው ያዮ ደን ይገባሉ ላለመሞት። ምክንያቱም በዛ ሰዓት ደርግ መኢሶኖችንም ይመታ ነበረ፣ ኢህአፓዎችንም ይመታ ነበር። ሸሽተው ያዮ ደን ይገባሉ እና እዛ ህይወት የመሰረቱ ሰዎች አሉ። አንድ ቀበሌ አለች የሚገርም። እና መኢሶንና ኢህአፓ በጣም ይጣላ ነበረ፣ ግን እዛ ደን ውስጥ ተገናኙ ማለት ነው ሁለቱ። ከዛ እዛ ይቅር ተባባልን ይላል አንድ እዛ ያገኘው ሰው። ይሄ ለኢትዮጵያ ታሪክ በጣም ትልቅ ነገር ነው። እና በፊት ይላል እዚህ ተደብቀን ከሞት ተደብቀን ወጣቶች ናቸው ያኔ። አሁን እንደው ልጆች አፍርተው አንድ ላይ ትልቅ ቀበሌ መስርተዋል። ሸሽተው እዛ የገቡ እጅ አንሰጥም ብለው ማለት ነው። እና ጉሬዛዎችን ስናይ ይላል ስለ ነገዋ ዓለም የሚያወሩ ይመስለናል እና የሰው ልጅን የሚረግሙ ይመስለናል። ምክንያቱም የሰው ልጅ በጣም ስግብግብነቱ እያሰፋ እያሰፋ ደኑን እየወሰደ ጉሬዛዎችን ከጥቅም ውጭ እያደረጋቸው ነው። በነገራችን ላይ ጉሬዛዎች ለምሳሌ እኛ አካባቢ ወይም ምስራቅ አፍሪካ 3 ሀገራት ላይ ብቻ ናቸው ያሉ በዓለም እየጠፉ ሄደው ማለት ነው። እና እነዚህ ጉሬዛዎች በሰው ልጅ ስግብግብነት እየጠፉ ነው እና ተሰብስበው ስናያቸው ይህን የሚያወሩ ይመስለናል ብሎ ነገረኝ።
ልንጠብቃቸው ሲገባ፣ ለመኖሪያቸው የሚመች ነገር መስራት ሲገባ ጭራሽ እያጠፋ ናቸው መሆኑን ሲያስቡ ነው ሊረግሙን ይችላሉ ብለህ የጻፍከው።
እንደዚህ አይነት የሚራገሙ ይመስለናል ብሎ ነገረኝ። እንዴት ሰማችኋቸው? በቃ እንደዛ መሰለን። ምክንያቱም አንዳንድ ጊዜ ለብቻ ስትሆን ወይንም የሚሆኑ ነገሮች እንዲህ ሊሆን ይችል ይሆን ብለህ ትገምታለህ። አንዳንድ ጊዜ ፎክለር ስንል ወደ ኋላ ሄደን ነው የምናስበው። ዛሬም ሊከሰት ይችላል። አንድ ብቸኛ የሆነ ሰው ዝም ብለው ጉሬዛዎቹ ምን እያወሩ ይሆን ብሎ አስቦ ምናብ ይፈጥራል። የጉሬዛ እርግማንም ስለ መጪው ዓለም እንደ ሰው ልጆች እንዳንሳሳት ብለው ያወራሉ። የሚገርም የእነሱን ሀሳቦች ነው የሚያወሩት የነገሩኝ እነዚህ ሰዎች ማለት ነው። ያ ማለት አንዳንድ ጊዜ ምናባችንን ምን እናደርገዋለን? ሁለት ወፎች ዝም ብሎ አብረው ሆነው ብቻችንን ከሆንን እነዛ ወፎች አሁን ምን እያወሩ ይሆን? ምን እየተባባሉ ነው? ነይ አላት ወደዛ፣ ነይ ተከተይኝ አላት። አሁን ዝማሬ ሲያወጣል ይሄ ነገር በኋላ ላይ ከተፈጥሮ ጋር ባለን ትስስር ሲጠና ሳይንስ እንኳ ደርሶበታል። Communication ኣቸው ወይንም ተግባቦታቸው ወደዛ ይሄዳል። አንተ ምናብህን ወደዛ ወስደህ እውነትም ያወሩ ሊመስል ይችላል። እና እነዚህን ነገሮች ማጥናት መቻል ምሳሌ አድርገን ልናስተምርባቸው በዘይቤ መልኩ ትውልድን ማስተማር የምንችልባቸው ነገሮች ይኖራሉ።
ዝማምዬ እንግዲህ ዛሬ ብዙ ተጨዋወትንበት፣ ጥቂቶቹን ታሪኮች አንስተን ነው በጥያቄ መልክ አንስተን እንግዲህ ስለ መጽሐፍ ያወራ ነው። ግን ያላነሳናቸው ብዙ አጫጭር ታሪኮች እዚህ መጽሐፍ ውስጥ አሉ። ያው ለአንባቢያን መተው ስላለብን እንደው ለመጨረሻ በዚህ መጽሐፍ በአጠቃላይ ማስተላለፍ የፈለግከው መልእክት ምንድን ነው? የማጠቃለያ ጥያቄያችን ነው።
ዝማምዬ የአጫጭር ልቦለዶች ስብስብ 13 ልቦለዶች ናቸው ያሉት። በ13 ልቦለዶቹ እያንዳንዳቸው ራሳቸውን የቻለ ህይወት አላቸው። አንባቢ ሲያነብ እርግጠኛ ነኝ ህይወት ያገኝበታል። እናም ደግሞ ሌላው ለኔ ምክንያቱም በጥናት ነው የሰራሁት። እኔ የሚቀጥሉት ስነ ጽሁፎቼን የሚቀጥሉትን ስራዎቼን በጣም እያሳደግኳቸው ነው የምሄደው።
በጣም እያሳደግኳቸው ሄጄም ዓለም ላይ እጅግ በጣም ተወዳዳሪ የሆኑ ስራዎችን ነው የምሰራው። ለዛ ከስር ነው እየተለማመድኩ የምመጣው። አሁን ዝማምዬ ላይ ራሴን ያገኘሁበት ቦታ አለ። እነዚህን ታሪኮች አጥንቼ ነው የሰራኋቸው። ከዛ የኔ ምናብ ተጠቅሜ እያንዳንዱን ታሪክ ቃል የምገባላቸው ለአንባቢያን ጀምሮት አያቆሙትም። ምክንያቱም እውነት ነው። እኔም እዛ ውስጥ ነፍሴን አስቀምጬ ነው የጻፍኩት። እኔም ኖሬበት ማለት ነው። ስለዚህ ዝማምዬ ውስጥ ያሉ ታሪኮች ማህበራዊ ጸጾቻችንን ይሽራሉ ብዬ አምናለሁኝ። ያለንን ታሪኮች እንድናውቅ ያደርጉናል። የሰውን ህመም እንድናነብ ያደርጉናል ብዬ አስባለሁ። ህመሞች አሉን ብዙዎቻችን።
ከተፈጥሮ ጋር እንድናወራ ያደርገናል።
ከተፈጥሮ ጋር በደንብ እንድናወራ እንድንተዋወቅ ያደርገናል። ምክንያቱም ከተፈጥሮ በጣም ተነጥለናል። የሄድንበት መንገድ ረዥም ነው። ነገር ግን ዞረን የምንመለሰው ተፈጥሮ ላይ ነው። ከተፈጥሮ ስንግባባ ወይንም የተፈጥሮ አንድ አካል እንደሆንን አውቀን ወደ ተፈጥሮ ስንመለስ ነው የተለየ ነገር የምናመጣው። ስነ ጽሁፋችንም እኛ ከተፈጥሮ ጋር ያለን ነው። ምክንያቱም በተለይ ጥቁር የሚባል የትኛውም ወይንም የሰው ልጅ የሚባልም በአጠቃላይ ለምሳሌ Black Panther ን አሁን ደግሞ Wakanda Forever ን ሲሰሩ በጣም አጥንተው ነው የሰሩት። ስነ ልቦናችን አጥንተው፣ culture ኣችንን አጥንተው hero መፍጠር ነው። በስነ ጽሁፍ hero ካልተፈጠረ፣ በስነ ጽሁፍ በኪነ ጥበብ ሰው ምሳሌ የሚያደርገውን ጀግናውን ካልፈጠርንለት የሚነሳሳበት አቅም አይኖረውም። ትንንሽ ነገሮች እንደፈለጉ ይመሩታል። ስለዚህ በተቻለ አቅም ዝማምዬ ውስጥ ሰውን ለመስራት ነው አስተሳሰባችንን፣ ልማዶቻችንን እኔ እንዲሆን የማስባቸውን ወይንም ደግሞ እኔ እንዲሆን የማስበውን ብቻ ሳይሆን ተፈጥሮ በዚህ መልኩ ብትሆን ተብሎ የተቀመጠውን ነገር ሁሉ ያገኙበታል ብዬ አስባለሁ። ደግሞ ዝማምዬን በደንብ ቢያነቧት ደስ ይለኛል። ዝማምዬ ምክንያቱም አንድ ልቦለድ ናት። ነገር ግን የሁሉንም 13ቱንም ታሪኮች በማንነቷ ትይዛቸዋለች።
ተስፋዬ አየለ የዝማምዬ ደራሲ ነው። ወጣት ነው። በርካታ መጽሐፍትን ደርሷል። በርታ ለማለት እንወዳለን። ከቅዳሜ ከሰዓት ጋር ስላደረከው ቆይታ እጅግ በጣም እናመሰግናለን።
አመሰግናለሁ።
ተስፋዬ እንግዲህ ቆመን እንደተቀበልነው ቆመን እንሸኘው።
ቆመን እንሸኘው።
በጣም እናመሰግናለን።
እሺ፣ እናመሰግናለን ተስፋዬ።
አመሰግናለሁ። አመሰግናለሁ።
እሺ፣ እናመሰግናለን።